በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አባታችን፣ እግዚአብሔር አምላካችን በታላቅ ምሕረት በተትረፈረፈ መግቦት ጸጋውን ስላበዛልን፣ ርኅራኄውንና ቸርነቱን እንደገና በሕይወታችን ላይ ስላትረፈረፈልን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህን መንፈሳዊ ቴሌቪዥን መርሃ ግብር በምትከታተሉ ሁሉ ላይ የእግዚአብሔር ጸጋና ሰላም በእናንተ ላይ ይሁን። ዛሬ ጌታ ቢረዳን በተለይ የጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን የጾሙን ወራት እንደ ቤተ ክርስቲያን ሁላችንም በመጾም፣ ሁላችንም መንፈሳዊ አምልኮ በመፈጸም፣ በተለይ ደግሞ ላልዳኑ ወገኖቻችን፣ ጌታ እጅግ ለሚያስፈልጋቸው፣ በታላቅ ጨለማ ውስጥ ላሉ በመማለድ የምንጾም፣ እንዲመለሱና የጌታን ፊት እንዲያገኙ እጅግ አድርገን በመጠማት የምንጾመው ጾም እንደመሆኑ መጠን፣ በተለይ ደግሞ በዚህ በጾሙ ወቅት የጌታ ጾም ተብሎ እንደመጠራቱ ሙሉ የጌታ ስራ፣ የጌታ ትምህርት፣ የጌታ ሕይወት የሚተረክበት የሚነገርበት ነው ማለት ነው። ከእርሱ ውጭ ሌላ ርዕስ የለንም። ከናዝሬቱ ኢየሱስ ውጪ ሌላ ርዕስ የለንም። እንግዲህ እንደምናየው ወይም እንደምናስተውለው በእነዚህ በአጽዋማቱ ወቅት እያንዳንዳቸው የተሰጣቸው ስያሜዎች አሉ። እነዚያን ስያሜዎች ማዕከል ባደረገ መንገድ በዚህ ሳምንት ከሚነበቡት የወንጌል ክፍሎች መካከል በተለይ የዮሐንስ ወንጌል ምዕራፍ 3 ከቁጥር 22 እስከ 36 ያለውን በማንሳት በተለይ የጌታችን ኢየሱስ ክርስቶስን ከሰማያት መውረድ ደግሞም እርሱ የእግዚአብሔርን ሐሳብ እንዴት እንደገለጠ ያለውን እሱን በመነጋገር የዛሬው መልእክታችንን እናቀርባለን። የዮሐንስ ወንጌል ሙሉውን መጽሐፉን ለመረዳት እንዲያመቸን ወንጌሉ በአንዳንድ ጸሐፍት የእምነት መጽሐፍ ወይም የእምነት ወንጌል ተብሎ ሲጠራ እናስተውላለን። በተለይ በዚህ በዮሐንስ ወንጌል ውስጥ በተደጋጋሚ ግሶቹን ብንቆጥር እምነት የሚለው ቃል በትንሹ ከ95 ጊዜ በላይ ተጽፎ እናገኛለን። በተለይ ደግሞ ሁለት ነገሮችን በዚህ ክፍል ውስጥ በደንብ ማስተዋል እንችላለን። ከእምነት ጋር በተያያዘ የደቀ መዛሙርቱ እምነት ከትንሽ ነገር ተነስቶ እንዴት ወደ ፍጹሙ እምነት እንዳደገ እናስተውላለን። በዮሐንስ ወንጌል ምዕራፍ 1 ላይ ከናትናኤል ጀምሮ በደቀ መዛሙርቱ አእምሮ ውስጥ፣ በደቀ መዛሙርቱ ትምህርት ውስጥ የነበረው ኢየሱስ የዮሴፍ ልጅ፣ ኢየሱስ ሰው ብቻ የሚል ነበረ። ነገር ግን የዮሐንስ ወንጌል የመጨረሻው ምዕራፍ የተቋጨበትን ማሰሪያ ሐረግ ሄደን ስንመለከት ግን ኢየሱስ እርሱ የእግዚአብሔር ልጅ ወይም ኢየሱስ እርሱ የተጠበቀው መሲህ እንደሆነ እርግጠኞች ሆነው ይህንንም በምስክርነት ቃል ሰዎች ሁሉ እንዲያምኑ እንዴት እንደደመደሙ እናስተውላለን። ከትንሽ የተነሳው እምነት በደቀ መዛሙርቱ ሕይወትና ልምምድ ትምህርት ውስጥ አድጎ ተመንድጎ ፍሬያማ በሆነ መንገድ ለሌሎች ሕይወትና በረከት ብፅዕናና ትድግና ሊሆን በሚችል አይነት በእነርሱ ሕይወት ውስጥ እንዴት እንዳደገ እናስተውላለን። ይሄ ብቻ አይደለም። በተለይ በዮሐንስ ወንጌል ውስጥ የመሲሁ አገላለጥ ራሱ ሂደታዊ በሆነ መንገድ እያደገ እንደሄደ እናስተውላለን። ታምራቶቹ ከትንሽ ነገር የተነሱ የሚመስሉ በኋላ ላይ ግን መላ ዓለሙንና ፍጥረት ዓለሙን የገዛውን ሞትን ጭምር በማሸነፍና በመርታት፣ አልዓዛርን ከሞት በማስነሳት ተአምራቱ እንዴት ባለ መንገድ ከፍ እያሉ እንደሄዱ እናስተውላለን። ይሄ ብቻም አይደለም። የጌታችን የኢየሱስ ክርስቶስ ሞት፣ መቀበር፣ ከሙታን መካከል መነሳትና ለሰው ልጆች ጽድቅ የሆነውን ቤዞት የፈጸመበትን መንገድም ኢየሱስ ጊዜ አልደረሰም ከሚለው ሐረግ ተነስቶ ሰዓቱ ደርሷል እስከ ማለት የሄደበት ራሱን የቻለ ሂደታዊ መንገድ እንዳለው በዮሐንስ ወንጌል ውስጥ በሚገባ እናስተውላለን። የሚያድጉ ነገሮች ይበዙበታል። ትንሹን ነገር እግዚአብሔር በሰው ልጆች ሕይወት ውስጥና በዕቅዱ ውስጥ እንዴት ከጥቂት ነገር ተነስቶ እያሳደገ የመላ ዓለሙ ቤዞት እንዳደረገ በዮሐንስ ወንጌል ውስጥ በሚገባ እናስተውላለን። ዛሬ በምናየው ክፍል ውስጥ በተለይ በዮሐንስ ወንጌል ምዕራፍ 3 ውስጥ የምናየው አንዱ ቁልፍ ነገር የኢየሱስን ከሰማይ መውረድና የመጥምቁ ዮሐንስን ሕይወት የምንቃኝበት ነው። በዚህ ክፍል ላይ በጣም በሚያስደንቅ ሁኔታ የዮሐንስ አገልግሎት እየደከመ የኢየሱስ አገልግሎት እየናኘ የመጣበትን ሁኔታ እናያለን። ክፍሉን እንደምናነበው ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሲመጣ ዮሐንስ ደግሞ በሄኖንና በዮርዳኖስ ዙሪያ እያጠመቀ ነበረ ይለናል። ኢየሱስ ወደ አገልግሎት በመጣበት ጊዜ ዮሐንስ ብዙ ተከታዮች ነበሩት። ከኢየሱስም ይልቅ የመደመጥ ዕድል ነበረው። በይሁዳና በአቅራቢያዋ ይኖሩ የነበሩ ሰዎች ሁሉ በዮሐንስ እጅ ይጠመቁ ነበረ። ወታደሮች ሳይቀሩ፣ ግብር የሚሰበስቡ ባለስልጣናት ሳይቀሩ ዮሐንስ ተሰሚ ነበረ፣ ተደማጭ ነበረ፣ ብዙ ተከታይ ነበረው። ስለዚህ እያጠመቀ ሳለ ኢየሱስ መናኛ የሆነ ደካማ የሚመስል ታናሽ የሚመስል አገልግሎት በዕድሜ ከዮሐንስ ጭምር የሚያንሰው ኢየሱስ በሥጋ በተቆጠረ ልደቱ በዕድሜ ከዮሐንስ በሚያንስ አገልግሎት በዚያ ተገለጠ እና ቁጥር 25 ላይ በዮሐንስ ደቀ መዛሙርትና በአንድ አይሁዳዊ መካከል ስለ ማንጻት ክርክር እንደተደረገ ይናገራል። አይሁድ በሌሎቹም ወንጌላት ውስጥ እንደምናስተውለው ወደ ዋናው ወደ እግዚአብሔር ሐሳብና ዕቅድ ከመቅረብ ይልቅ በሚታዩና ጥቃቅን በሆኑ ስርዓታዊ ነገሮች ላይ ትኩረት ያደርጋሉ። ከዚህ የተነሳ የእግዚአብሔርን ትልቁንና ዋናውን ሐሳብ ይስታሉ። በዚህ ክርክር ውስጥም የምናየው ይሄንን ነው። ይህ ክርክር በተደረገ ሰዓት ወደ ዮሐንስ መጥተው ደቀ መዛሙርቱ አንድ ነገር ይነግሩታል። መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርህለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት ይላል። ዮሐንስን አንተ የመሰከርክለት ምዕራፍ 1 ቁጥር 7 ጀምሮ ከኔ በኋላ የሚመጣው እርሱ እንደኔ በውሃ አያጠምቅም፣ በእሳትና በመንፈስ ያጠምቃል ብለህ የመሰከርክለት እርሱ አሁን እኮ እንደዛ እንደመሰከርክለት አይደለም፣ እንዳንተ ደቀ መዛሙርት እያደረገ ነው፣ እንዳንተ እያጠመቀ ነው፣ ደግሞ ሰዎች ሁሉ ወደ እርሱ ይመጣሉ አሉት። አንድ አገልጋይ እርሱን የሚከተሉ ሰዎች ሌሎችን ሲከተሉ ቢያይ ከመቅናት ይልቅ፣ ከምቀኝነት ይልቅ፣ ከራስ ወዳድነት ይልቅ ምን ያህል ሊቆጠብ ይችላል? የዮሐንስ አገልግሎት እየደከመ እርሱን ይከተሉ የነበሩ ወደ ኢየሱስ እየሄዱ የኢየሱስ አገልግሎት ደግሞ እያየለ፣ የዮሐንስ አገልግሎት ደግሞ እየደከመ እየኮሰሰ ሲሄድ ደግሞ ይሄንን ጎትጓች አካል መጥቶ ሲናገረው እንዴት ዝም ትላለህ? ያንተን ተከታዮች እኮ ወሰደ። ከአንተ ጋር የነበሩት ሁሉ ከእርሱ ጋር ሄዱ። እንዴት ዝም ትላለህ? የሚል ጎትጓች ባለበት ሁኔታ አንተ እኮ ነህ እውቅና የሰጠኸው፣ አንተ እኮ ነህ ሌሎች እንዲከተሉ ያደረግኸው። ሁሉ ወደ እርሱ እየሄደ ነው፣ ሁሉ ወደ እርሱ እየመጣ ነው። እንዴት ዝም ትላለህ? አሉት። መጥምቁ ዮሐንስ ስፍራውን የሚያውቅ አገልጋይ ነበረ። ወሰኑን የሚያውቅ አገልጋይ ነበረ። በራስ ወዳድነት ያልተያዘ አገልጋይ ነበረ። ከራሱ ክብር ይልቅ ሌላው እንዲልቅ የሚፈልግ አገልጋይ ነበረ። ቅናት በውስጡ የሌለ አገልጋይ ነበረ። ዛሬ የብዙ አገልጋዮችን አገልግሎት በአጭር የቀጨና የበላ ቅናት በዮሐንስ መጥምቅ ውስጥ አልነበረም። ምናልባት መጥምቁ ዮሐንስ ዛሬ ቢኖር ከሱ የተሻለ አገልጋይ ቢመጣ ደግሶ ለዚያ አገልግሎቱ እውቅና የሚሰጥ ነው። ስሜ አልተነሳም በማለት የሚያኮርፍ አይደለም። ደጋፊዎቼ ሄዱብኝ፣ ያጠመቅኳቸው ያስተማርኳቸው ሌላ ሰው ወሰደብኝ የሚል አይደለም። ዮሐንስ መለሰ እንዲህ ሲል ለእነዚህ ሰዎች ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። የሁሉ ነገር ምንጭ ሰማይ ነው፣ እግዚአብሔር ነው። የሁሉ ነገር መገኛ እርሱ ነው። እንዴት ተከተሉት ብሎ የኢየሱስን አገልግሎት ለማደናቀፍ አልሄደም። ጌታ እስከከበረ ድረስ፣ ቤተ ክርስቲያን እስካደገች ድረስ ወደ ዋናው የሚሄደው እውነተኛ ፍሰት ጅረቱ እስካልደፈረሰና እስካልተቋረጠ ድረስ ዮሐንስ ከላይ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። ከእግዚአብሔር ሰው ካልተቀበለ በቀር እኔ ክርስቶስ አይደለሁም። ከላይ በፍጽምና የተሰጠው እንከን አልባ የእግዚአብሔር ምልአት የተገለጠበት እርሱ ነው። እናንተ ራሳችሁ እኮ ትመሰክራላችሁ። እኔ ክርስቶስ አይደለሁም እንዳልኩ እናንተ ራሳችሁ ትመሰክራላችሁ። ስፍራዬ የኔ የእሱን መንገድ ማጥራት ነው። እኔ ክርስቶስ አይደለሁም፣ የክርስቶስ የሆነውን ስራ የምሰራ ነኝ። ስራውን ገላጭ ነኝ። እንደውም ዝቅ ብሎ እኔ ሚዜው ነኝ። የሚዜ ትልቁ እርካታ ደግሞ ሙሽራው ሲዋብ ነው። ሙሽራው ሲጌጥ ነው። ሙሽራው ሲኩነሰነስ ነው። ሙሽራው ከሚገባው በላይ ክብር ሲያገኝ ነው የሚዜ ደስታ። እኔ የራሴ ደስታ የለኝም። ደስታዬ ሙሽራው ሲደሰት ማየት ነው። ደስታዬ ሙሽሪት ስትልቅ ማየት ነው። ራሱ ዮሐንስ ከእርሱ በፊት ተልኬያለሁ፣ እውነት ነው። የእርሱ ሎሌ ነኝ፣ የእርሱ አገልጋይ ነኝ፣ የእርሱ ፊት አውራሪ ነኝ፣ የእርሱ ቀዳሚ ነኝ። ተልኬያለሁ፣ አውቃለሁ፣ የተላኩ ነኝ። ለኢየሱስ ሙሉ እውቅና የሚሰጥ በኢየሱስ እግርና በኢየሱስ ስፍራ ላይ አንዲት አሻራውን ለማስቀመጥ የማያስብ ብርቅዬ አገልጋይ። ተልኬያለሁ፣ አዎ፣ ግን እኔ ክርስቶስ እንዳይደለው እናንተ ራሳችሁ እኮ ትመሰክራላችሁ። መታችሁ አሁን የምትጎተጉቱኝ ወሰደብህ፣ ተከታዮችን ነጠቀብህ የምትሉኝ እኔ እኮ እሱ እንዳይደለው ለእናንተም ጭምር ነግሬያለሁ። ቦታችን አንድ አይደለም። ስፍራችን አንድ አይደለም። እኔ ሙሽራይቱ ያለችው እርሱ ሙሽራ ቆሞ የሚሰማው ሚዜው ነኝ። እሱ ሲናገር ድምፀቱ እንዲጎላ የማደርግ ነኝ። እኔ ልሰማ የምል አይደለሁም። እሱ ሲናገር እኔ ዝም እንድል የሚገባኝ ነኝ። እሱ ሙሽራ ነው፣ ባለ ብዙ ክብር፣ የሰው ሁሉ ዓይን እሱ ላይ ሊሆን ይገባል። ሙሽራ ባለበት ሚዜ እንደማይማርክ እኔ ሚዜ ነኝ። የኔ አገልግሎት እርሱን ነው የሚያደምቀው። የኔ አገልግሎት እሱን ነው የሚያጎላው። የኔ አገልግሎት እሱን ነው የሚያተልቀው። እኔ የተላኩ ነኝ። ደግሞ የተላኩ ብቻ አይደለሁም። ሙሽራው ሲናገር ቆሜ የምሰማ ሚዜው ነኝ። ደስታዬ እርሱ ነው። ክብሬ እርሱ ነው። እንዲደመጥ የምፈልገው እርሱ ነው። እንዲጎላ የምፈልገው እርሱ ነው። ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። ለምን? ከላይ ይህ የተሰጠው ለእርሱ ነው። ለማ? ለናዝሬቱ ኢየሱስ። ከዕድሜ በእኔ ቢያንስም መሪ ነው፣ እረኛ ነው። እውነተኛ ሙሽራው እርሱ ነው። ሊታይ የሚገባው፣ ሊደመጥ የሚገባው፣ ትኩረት ሊያገኝ የሚገባው፣ በትክክል ሊደመጥ የሚገባው እርሱ ነው። በሱ ድምፅ እኔ ደስ ይለኛል። እኔ ሙሽራው አይደለሁም፣ በሙሽራው ግን የምደሰት ሚዜው ነኝ። እንዴት ደስ ይላል ወዳጆቼ! እኔ አይደለሁም እሱን ብሰብክ የሚጎላው እሱ ነው። ብዘምር የሚጎላው እሱ ነው። ቢናገር የሚጎላው እርሱ ነው። እኔ ስፍራዬ የእሱ ቦታ አይደለም። ስንቶቻችን ከእኛ በታች ለሚያገለግሉ አገልጋዮች ልባችን ሰፊ ሆኖ በደስታ እውቅና እንሰጣለን? ስንቶቻችን ከእኛ በዕድሜ ለሚያንሱ ወጣት አገልጋዮች ደስ እያለን መሪነት ስፍራ እንለቃለን? ደስ እያለን ላገለገሉት አገልግሎት እውቅና እንሰጣለን። በሚናገሩት ነገር ሐሴት እንዴት እናደርጋለን? በዓለማውያን ዘንድ በስልጣን ሽኩቻ የምንሰማው ትልቁ ነውር ዛሬ በቤተ ክርስቲያን ውስጥ በይፋ አለ። አንዳንድ ፍርድ ቤቶችን የሚያጨናንቀው የመሪነት ችግር ብቻ አይደለም። ለአንዱ መሪ ሌላኛው እውቅና ያለመስጠት ንፍገት ስላለበት ጭምር ነው። ዮሐንስ የዚህ ችግር የለበትም። እኔ ሚዜው ነኝ፣ እርሱ ሙሽራው ነው። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ላንስ ይገባል። እርሱ ሊልቅ እኔ ላንስ ያስፈልጋል። ምክንያት ሙሽራ ሁል ጊዜ ሙሽራ ነው። ሊታይ የሚገባው እርሱ ነው። ሊልቅ የሚገባው እርሱ ነው። ከፍ ሊል የሚገባው እርሱ ነው። የአገልጋዮች እውነተኛ መርህ ይህ ነው። ኢየሱስ ዘወትር ይልቃል፣ እኛ ዘወትር ልናንስ ይገባናል። ኢየሱስ ዘወትር ሊከብር ይገባል፣ እኛ ዘወትር ልንዋረድ ይገባናል። እንደውም እኛ የሚገባንን ስራችንን አገልግሎታችንን አገለገልን እንጂ እንደ ባሪያ ክብር ልንቀበል የተጠራን አይደለንም። ሙሽራው ነው ባለ ክብሩ። የሰውን ሁሉ ትኩረት ሊገዛ የሚገባው እሱ ነው። የሰውን ሁሉ ትኩረት ሊወስድ የሚገባው እርሱ ነው።
በአንዳንድ አገልግሎቶች ውስጥ ሁሌ መታየት የሚፈልጉ አሉ። ሁሌ መላቅ፣ ሁሌ መጉላት፣ ወይ ባለባበስ፣ ወይ በአነጋገር፣ ወይ በማይክ አጠቃቀም፣ ወይ በእጅ አወረጫጨት፣ ወይ በቋንቋ አገላለጥ መለየት የሚፈልጉ፣ መታወቅ የሚፈልጉ፣ የተለየ ነገር እንዳላቸው ሰው እንዲያውቅላቸው የሚፈልጉ፣ ይህ ከኢየሱስ አይደለም። ዘወትር ሁለንተናዊ በሆነ መንገድ ሊልቅ የሚገባው፣ ብቻውን ሊታይ የሚገባው፣ ሁሌ እንደ ሚዜ ሆነን ሁሌ ሙሽራ ሊሆን የሚገባው የናዝሬቱ ኢየሱስ ነው። እርሱ ሊልቅ እኔ ላንስ ያስፈልጋል። እርሱ ከፍ ሊል እኔ ልዋረድ ይገባል። ይሄ የእውነተኛ የኢየሱስ ባሪያዎች መገለጫ የባህሪ ገጽታ፣ የባህሪ ማንነት ነው። ይሄ ከሌለን ባናገለግል፣ ዓለማዊውን ስልጣን ይዘን ተቀምጠን ሰዎች ሁሉ ቢያከብሩን ይሻለናል። አገልጋይ ከሆንን ግን መርሁ ይህ ነው። አገልጋይ ከሆንን ግን መመሪያው ይህ ነው። ሊልቅ ይገባል የናዝሬቱ ኢየሱስ ከፍ ሊል ማንም ስፍራውን ሊደርስበት እስከማይችል ከፍታ ድረስ። ቁጥር 31 ከላይ የሚመጣው ከሁሉ በላይ ነው ይላል። ከላይ ከሰማይ የሚመጣው ወይም ከላይ ከሰማይ የሚወርደው ከሁሉ በላይ ነው። ይኸውላችሁ በእግዚአብሔር የዘላለም ዕቅድ ውስጥ ከፍ ብሎ ሊታይ እግዚአብሔር የወደደው ክርስቶስ ብቻ ነው። በዘላለም የእግዚአብሔር አጀንዳ ውስጥ፣ በዘላለም የእግዚአብሔር ዕቅድ ውስጥ እግዚአብሔር ልቆ እንዲታይ የፈለገው ማንን ነው ከተባለ የናዝሬቱ ኢየሱስን ነው። ምክንያት እንደ ልጁ ታዞ አባቱን ያረካ ፍጹም ልጅ ማንም ሌላ የለምና። ማንም ሌላ። የዕብራውያን ጸሐፊ ስለመታዘዙ እንዳለው እግዚአብሔርን ስለመፍራቱ ጸሎት ሁሉ የተሰማለት እግዚአብሔር አብ ሁሉን ያደረገለት በላይ በሰማይ በታች በምድር ስልጣን ሙሉን የሰጠው አንድ ነገር ሳይሳሳ መንፈሱን ሳይከፍል የሰጠው ኢየሱስ የመስዋዕት ውሃ በጉድጓድ ውስጥ እንደሚደፋው ሕይወቱን ሳይሳሳ ደፍቶ ሰጥቶ አወራርዶ ለአባቱ በመፍራት እንደታዘዘ ከእርሱ በቀር ሌላ እግዚአብሔር እንዲከብር እንዲልቅ እንዲገን የሚፈልገው በሰማይም ሌላ ፍጥረት የለም፣ በምድርም ሌላ ፍጥረት የለም። የናዝሬቱ ኢየሱስ ብቻ ነው። ከላይ የሚመጣው ከሁሉ በላይ ነው። ከቤተ ክርስቲያን በላይ፣ ከመላእክት በላይ፣ ከኃይላት በላይ፣ ከስልጣናት በላይ፣ ከኪሩቤል በላይ፣ ከሱራፌል በላይ፣ ከሰማይ በላይ፣ ከምድር በላይ እርሱ ከሁሉ ይልቃል። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ኢየሱስ ከምድር አይደለም፣ የምድርንም አይናገርም። ከምን ይናገራል? ከሰማይ የሚመጣው ከሁሉ በላይ ነው። ይደግመዋል። ከሰማይ የሚወርደው ከሁሉ በላይ ነው። ወዳጆቼ ዛሬ የምንራኮትለት ብሔር ከሰማይ አልመጣም። ዛሬ የምንራኮትለት የምንባላለት አገር፣ ቋንቋ፣ ወገን፣ ስልጣን፣ ሀብት፣ ጌትነት፣ መልክ፣ ውበት፣ ገንዘብ፣ ብዕል፣ ይሄ ሁሉ ከሰማይ አይደለም። ከላይ ከሰማይ የሚመጣው ከሁሉ በላይ የሆነው አንድ ብቻ ነው።
ብቻ ነው። በእግዚአብሔር ዕቅድ ከዘላለም እንዲከብር እግዚአብሔር የወደደው አንድ ብቻ ነው። የቤተ ክርስቲያን ተልእኮ አድጎ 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 አንዱ ከሰማይ የመጣውን አንዱ ከላይ የወረደውን ማተለቅ፣ ማግዘፍ፣ ማላቅ፣ ከፍ ማድረግ ካልቻለ አገልግሎት አገልግሎት አይደለም፣ ተልእኮ ተልእኮ አይደለም። ስብከት ኢየሱስን ካላተለቀ፣ ትምህርት ኢየሱስን ካላገዘፈ፣ ልምምድ በኢየሱስ ቁጥጥር ስር ካልሆነ፣ ስራ የኢየሱስን ክብር ካላጎላ፣ ምልልሳችን ለኢየሱስ የሕይወት ነጸብራቅ ካልሆነ፣ እንደ ብርሃን ካላሳየ፣ እንደ ጨው ካላጣፈጠ እርባና ቢስ ነው፣ ትርጉም አልባ ነው። ከላይ ከሰማይ የሚመጣው ከሁሉ በላይ ነው። ምክንያት ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ይኸውላችሁ አተመ፣ አረጋገጠ። ማንም ሰው የክርስቶስን በተለይ የክርስቶስን ምስክርነት ሲቀበል ይሄ ክፍል እንደሚነግረን የክርስቶስን ምስክርነት በትክክል ሲቀበል ኢየሱስ ከሰማይ መውረዱንና እግዚአብሔር ደግሞ ዓለምን ለማዳን አንድያ ልጁን እንደላከ እርሱም እውነተኛ እንደሆነ በማመኑ ምክንያት የእግዚአብሔርን እውነተኛነት ያረጋግጣል። ኢየሱስ ከሰማይ አልወረደም የሚል እግዚአብሔርን ውሸተኛ ያደርጋል። እግዚአብሔር ግን ከላይ ከሰማይ የሆነ ልጁን ወደ ምድር በመላክ ዓለሙ እንዲድንም በማድረግ እውነተኛነቱን አረጋግጧል። ምክንያት እግዚአብሔር ዓለሙ እንዲጠፋ አልወደደም። ምዕራፍ 3 ቁጥር 16 ላይ ዓለሙ እንዲድን እንጂ እንዳይጠፋ የወደደው እግዚአብሔር ልጁን ከላይ ከሰማይ በመላክ እውነተኛነቱን አረጋግጧል። እግዚአብሔር የላከውን እውነተኛውን ከሰማይ የመጣውን ከሰማይ የወረደውን አልቀበልም የሚል የእግዚአብሔርን ማኅተም ይክዳል ወይም የእግዚአብሔርን እውነተኛነት ይቃወማል። ይኸውላችሁ ሰዎች ጌታ ኢየሱስን እንደ ብቸኛ ቤዛ፣ እንደ ብቸኛ አለኝታ፣ እንደ ብቸኛ መድኃኒት የማይቀበሉ ከሆነ እግዚአብሔር ከሰማይ መድኃኒት ነው ብሎ የላከውን እርሱን እውነት እያረጋገጡ አይደለም። እግዚአብሔር ምስክር ያደረገው እሱን ነው። ያተመውም በእርሱ ነው። የእውነት ሁሉ ዳርቻ ኢየሱስ ነው። ከእርሱ በቀር ሌላ እውነት የለም። እግዚአብሔር የላከው ያረጋገጠውም እርሱን ነው። ሰዎች በስራቸው ሲመኩ፣ ሰዎች በስራቸው እንደሚድኑ ሲመጻደቁ፣ እግዚአብሔር አረጋግጦ አትሞ የላከውን እየተቃወሙ ነው። ምስክርነቱ እውነት ነው። ለምን? ዮሐንስ ሲነግረን ለምን? እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና። አንዳንዴ ይሄ ቃል ለሰባኪዎች ሲጠቀስ እንሰማለን። በፍጹም አይደለም። ይሄ ቃል ለኢየሱስ ብቻ የተነገረ ነው። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና የተባለለት የናዝሬቱ ኢየሱስ ነው። ይኸውላችሁ መንፈሱን ሳይሰፍር በመለኮት ምልአት ውስጥ ያለ የናዝሬቱ ኢየሱስ ነው። እሱ ከእግዚአብሔር ተልኮ የእግዚአብሔርን ቃል ብቻ ስለሚናገር እውነትን በእርግጠኝነት የሚናገር ከናዝሬቱ ኢየሱስ በቀር ሌላ የለም። ይኸውላችሁ እኛ እንኳን እውነተኛ ምስክሮች የሆንነው ከኢየሱስ ሰምተን ነው። ኢየሱስ ባይኖር እኛም የለንም፣ እውነትም የለም። ኢየሱስ ከሰማይ መጥቶ የእግዚአብሔርን ቃል በእግዚአብሔር መንፈስ ምልአት ስለተናገረ እኛ ዛሬ የእሱ ተከታዮች ኢየሱሳውያን የሆንን ምስክሮች ሆነናል። መጀመሪያ ምስክሩ ግን እሱ ነበረ። እግዚአብሔር ያተመው ምስክር እርሱ ነው። የሰማይን ሊናገር ስልጣን ያለው፣ የሰማይን በእውነት ተናግሮ በትክክል ሊያብራራ የሚችል አማናዊ መምህር፣ እውነተኛ አስተማሪ፣ ከእርሱ በቀር የሌለ መምህር፣ ከእርሱ በቀር የሌለ አስተማሪ የናዝሬቱ ኢየሱስ ነው። ምክንያት እግዚአብሔር መንፈሱን ሳይሰፍር የሰጠው ለእርሱ ነው፣ ለእኔ አይደለም። ለእኔማ ከመንፈሱ ሰፍሮ ነው የሰጠኝ። ለዳን ነው ልጆቹ ለሆን ነው ባሪያዎቹ ሆነን ለምናገለግለው ለእኛማ ከመንፈሱ ሰፍሮ ነው የሰጠን። ለኢየሱስ ግን ሳይሰፍር ነው የሰጠው። የመለኮት ሙላት በእርሱ ነበረ። ፍጹም የሆነ መታዘዝ በእርሱ ነበረ። ኃጢአት በእርሱ ዘንድ አልነበረም። ክፉን አያውቀውም። በአንደበቱ አልዛተም። ስለ ኃጢአት እርሱን ሊወቅስና ሊከራከር የደፈረ ከጠላቶቹ እንኳን አልነበረም። ከሚከሱት ወገን እንኳ አልነበረም። ምክንያት እግዚአብሔር መንፈሱን ሳይሰፍር የሰጠው ለናዝሬቱ ኢየሱስ ብቻ ነው። ስለዚህ ምስክርነቱ እውነት ነው፣ እብለት የለበትም። አብ ሊሰማ የሚችለው የናዝሬቱ ኢየሱስን ብቻ ነው፣ ብቻ። ከእርሱ በቀር አብ ሊሰማ የሚወደው የለም። ይሄንን ነው የሚለን መጽሐፍ። እግዚአብሔር መንፈሱን ሰፍሮ አይሰጥምና። ይሄ ብቻ ነው ምስክርነቱን እውነት ያደረገው አይደለም። ምን አለ ሌላ? አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። አብ አባት፣ ልጁ ወልድ፣ ወልድ ዋህድ፣ አካላዊ ቃል፣ ስግው መለኮት እርሱን ብቻ፣ ስግው ቃል እርሱን ብቻ፣ ስግው ሎጎስ እሱም ብቻ ወልድ ይሰማዋል፣ አብ ይሰማዋል። ምክንያት አባት ልጁን ይወዳል። አብ ልጁን እንደሚወደው ሌላ ማንንም አይወድም። ፍቅርን ያየነው አብ ልጁን ሲወድ አይተን ነው። ፍቅር የተገለጠልን አብ ልጁን እንደወደደ እኛም እርስ በርስ እንድንዋደድ ነው። ስለዚህ የኢየሱስ ምስክርነት ፍጹም ነው። እብለት የለበትም፣ እንከን የለበትም። በዚህ የተስፋ ቃሎቹ ላይ ፍጹም መታመን እሱ ነው እምነት። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። ሕይወት ቢሆን፣ ስርየት ቢሆን፣ መዳን ቢሆን፣ አለኝታነት ቢሆን፣ መቤዥ ቢሆን፣ ዋጆነት ቢሆን፣ የኃጢአት ይቅርታ ቢሆን፣ የዘላለም ሕይወት ቢሆን፣ የዘላለም ፍርድ ቢሆን አባት ሁሉን ለልጁ ሰጥቷል። ስለዚህ ለሰው ልጆች የቀረበው ከዚህ ምስክርነት ለሰው ልጆች የቀረበው ሁለት ነገር ነው። የዚህን የልጁን ምስክርነት መስማት መቀበል ወይም አለመስማት ወይም አለመቀበል ውጤት አለው። የልጁ እግዚአብሔር እውነተኛ አድርጎ ያተመው ልጁን ማመን የዘላለም ሕይወት አለው። የዘላለም እረፍት አለው። የዘላለም ደስታ አለው። የዘላለም ሐሴት አለው። የዘላለም ትፍስሕት አለው። የዘላለም እርካታ አለው። የዘላለም ተድላ አለው። አለመስማት ግን ፍርድ አለው፣ ቁጣ አለው፣ ተግሳጽ አለው፣ ከባድ የሆነ ቅጣት አለው። ዮሐንስ ይህንን ነው። እሱን ስሙት። እሱ ነው ሊልቅ የሚገባው። ከሰማይ የወረደው እሱ ነው። አብ መንፈሱን ሳይሰፍር የሰጠው ለእርሱ ነው። አብ የሚወደው እርሱን ነው። ሁሉን በእጁ አሳልፎ የሰጠው እርሱን ነው። እርሱን ስሙት። ሙሽራው እርሱ ነው። እኔ ሚዜ ነኝ። ሙሽራው ሲደሰት ነው ደስታዬ። ሙሽራው ሲልቅ ነው መላቄ። ሙሽራው ሲከብር ነው ክብሬ። ስለዚህ ስሙት። እሱን አለመስማት ልክ በብሉይ ኪዳን የነቢዩን ቃል የማትሰማ ነፍስ ተወግራ እንደምትገደለው በሐዲስ ኪዳን ደግሞ እግዚአብሔር ልጁን የማይቀበሉትን በቁጣ ሊቀጣቸው ቀን ቀጥሮ አለ። ሌላ ሶስተኛ ምርጫ የለም። ሁለት ነው ያለው፣ ልጁን መስማት ወይ አለመስማት፣ ምስክርነቱን የተረጋገጠውን መቀበል ወይም አለመቀበል። ሶስተኛ ምርጫ የለም። ወይ እንሞታለን ወይ እንድናለን፣ ወይ እንተርፋለን ወይ ለሞት ተላልፈን እንሰጣለን። የመጨረሻው ሐረግ እንዲህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው። ምክንያቱም አብ ለልጁ ሁሉን ሰጥቷል። ምክንያቱም አብ እርሱን እውነት አድርጎ አትሞታል። ምክንያቱም አብ መንፈሱን ሳይሰፍር ለልጁ ሰጥቷል። ስለዚህ በልጁ የሚያምን፣ በናዝሬቱ በኢየሱስ ስም የሚያምን፣ በእርሱ የሚያምን የዘላለም ሕይወት አለው። በቃ ሌላ ምንም ነገር ከኛ አልተፈለገም። እምነት ተፈልጓል። ይህን የኢየሱስን ቃሎች፣ ይህን የእግዚአብሔርን ቃሎች አምኖ መቀበል እምነት እሱ ነው። ደፍሬ እላለሁ፣ እምነት ካቶሊክ፣ እምነት ኦርቶዶክስ፣ እምነት ፕሮቴስታንት አይደለም። እምነት የናዝሬቱ ኢየሱስ ሕይወት እንዳለው አምኖ መቀበል ነው። እግዚአብሔር የተናገረውን ተስፋ የሰጠውን ቃሎቹን ማመን ነው። እርሱን መቀበል ነው። እርሱን ማመን ነው። ለዚያ ቃል ምላሽ መስጠት ነው። ለዚያ ቃል አዎንታዊ ምላሽ መስጠት ሕይወት አለው። እየናኩ አይደለም ተቋማትን፣ እያንቋሸሽኩ አይደለም። ቅዱሱን የእግዚአብሔር ቃል እየተናገርኩ ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ቁጣው ሊዘገይ ይችላል፣ ግን እግዚአብሔር ረስቶ አይደለም፣ እየታገሰ ነው። እግዚአብሔር ይቆጣል ስንል ክፉን ምን ዕድሜው ቢረዝም እግዚአብሔር ከመቅጣት ዝም አይልም። እግዚአብሔር ርኩሰትን፣ ልጁን አለማመንን ከምንም በላይ እጅግ አድርጎ ይጠላል፣ ይጠየፋል፣ ደግሞም ይቀጣል። እንለምናችኋለን በእግዚአብሔር ርኅራኄ በመስቀሉ ፍቅር ልጁን ታምኑ ዘንድ ደግሞም ትቀበሉ ዘንድ ሕይወት ይሆንላችሁ ዘንድ ከእግዚአብሔር ቅጣትና ቁጣ ታመልጡ ዘንድ ቤዛ በሆነላችሁ ቀራንዮ ኮረብታ ላይ ራሱን በማዋረድ በተሰቀለላችሁ መድኃኒት በናዝሬቱ በኢየሱስ በእርሱ ታምኑ ዘንድ አምናችሁም ሕይወት ይሆንላችሁ ዘንድ ተከትላችሁትም ትጸኑለት ዘንድ ትጸኑበት ዘንድ ትቆሙበት ዘንድ በናዝሬቱ በኢየሱስ በእርሱ በተገለጠው በእግዚአብሔር ምስክር በእርሱ ስም እንማልዳችኋለን፣ እንለምናችኋለን ትድኑ ዘንድ ታመልጡ ዘንድ ከርኩሰት ታመልጡ ዘንድ ሊጠፋ ካለው ዓለም ጋር አንድ ላይ እንዳትጠፉ በትኩሳት ሊቀልጥ ካለው ሰማይና ምድር ጋር አንድ ላይ እንዳትጠፉ በልጁ በማመን ሕይወት እንዲሆንላችሁ በልጁ በማመን መዳን እንዲሆንላችሁ በልጁ በማመን እረፍት እንዲሆንላችሁ ከሰማይ ወርዶ ስለ እናንተ በተዋረደው ስለ እናንተ ራሱን ቤዛ አድርጎ በሰጠው በክርስቶስ በማመን እንድታርፉ ከዚህ ዓለም ንቅዘት፣ ከዚህ ዓለም እብለት፣ ከዚህ ዓለም ዝገት፣ ከዚህ ዓለም ጥፋት፣ ከዚህ ዓለም ርኩሰት ታመልጡ ዘንድ በእግዚአብሔር ፍቅር በተገለጠው በኮረብታው ላይ በታየው በተሰቀለው በኢየሱስ ታምኑ ዘንድ አምናችሁም ሕይወት ይሆንላችሁ ዘንድ በእግዚአብሔር ርኅራኄ እንለምናችኋለን። ይህን መልእክት በሰማችሁ ሁሉ ላይ የእግዚአብሔር ምሕረት በእናንተ ላይ ይሁን። በኢየሱስ በጌታችን ስም አሜን።